ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ከአማራ ሚዲያ ኮርፖሬሽን የኦንላይን ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ኃይሉ መላክ ነኝ። አብራችሁን ቆዩ። በቅድሚያ ጠላትን ለመቋቋምና የሕዝብን ፍላጎት የሚሸከም ምጣኔ ሀብት ለመገንባት እንደሚሰሩ የአማራ ክልል መሪዎች ገለጹ። የአማራ ክልል የተለያዩ ተቋማት የ11 ወራት የስራ አፈጻጸም ግምገማ በጎንደር ከተማ ተካሂዷል። በግምገማው አሸባሪው የትግራይ ወራሪ ቡድን በከፈተው ጦርነት በሰውና በንብረት ላይ ከፍተኛ ጉዳት ማድረሱ ተገልጿል። ይሁን እንጂ የተደቀነውን የህልውና አደጋ በመመከትና የግብርናውን ዘርፍ በማጠናከር 118 ሚሊዮን ኩንታል ምርት መገኘቱ በግምገማው ተብራርቷል። የአማራ ክልል ግብርና ቢሮ ምክትል ኃላፊ ዶክተር አልማዝ ጊዜው በ2014-2015 የምርት ዘመን 4.5 ሚሊዮን ሄክታር መሬት በማረስ 131 ሚሊዮን ኩንታል ለማምረት ታስቦ የነበረ ቢሆንም በአሸባሪው የትግራይ ወራሪ ቡድን ጥፋት ሙሉ አቅምን መጠቀም አልተቻለም ብለዋል። ፈተናዎችን በመቋቋም በግብርናው ዘርፍ የተሰራው ተግባር አበረታች መሆኑን ምክትል ቢሮ ኃላፊዋ ተናግረዋል። የክልሉን የምጣኔ ሀብት እንቅስቃሴ ለማሳደግ የተጀመሩ ፕሮጀክቶች እንዲጠናቀቁ ችግሮችን በመለየት መፍትሄ መቀመጡን የአማራ ክልል የኢኮኖሚ ጉዳዮች ክላስተር አስተባባሪ ወይዘሮ አይናለም ንጉሴ ጠቅሰዋል። አስተባባሪው አክለውም ከትላልቅ ፕሮጀክቶች ባሻገር በመንግስት ተቋማትና በባለሀብቶች የተጀመሩ 700 አነስተኛ ፕሮጀክቶች በአዲሱ በጀት እንዲጠናቀቁ አቅጣጫ ተቀምጧል ብሏል። ዘገባው የባልደረባችን አገኘው አባው ነው። በአማራ ክልል ከ4.8 ሚሊዮን በላይ ወጣቶች በክረምት የበጎ ፍቃድ አገልግሎት እንደሚሳተፉ የክልሉ ወጣቶችና ስፖርት ቢሮ አስታወቀ። ከ4.8 ሚሊዮን በላይ ወጣቶችን በክረምት የበጎ ፍቃድ አገልግሎት በማሳተፍ ከ5 ቢሊዮን በላይ ብር የሚገመት ስራ ለመስራት መታቀዱን የወጣቶችና ስፖርት ቢሮ አስታውቋል። የአማራ ክልል ወጣቶችና ስፖርት ቢሮ የወጣቶች የክረምት የበጎ ፍቃድ አሰጣጥ ዙሪያ መግለጫ ሰጥቷል። የቢሮ ኃላፊ እርዚቅ ኢሳ የክረምት የወጣቶች የበጎ ፍቃድ አገልግሎት ለማስጀመር የቅድመ ዝግጅት ስራዎች መጠናቀቃቸውንም አብራርተዋል። አቶ እርዚቅ የዘንድሮ የወጣቶች የክረምት የበጎ ፍቃድ አገልግሎት በጎነት ለኢትዮጵያ ከፍታ በሚል መሪ ሀሳብ በፌዴራል ደረጃ መጀመሩን ተናግረዋል። ኃላፊው እንዳሉት በዚህ ዓመት ከ4.8 ሚሊዮን በላይ ወጣቶችን በማሳተፍ ከ5 ቢሊዮን በላይ ብር የሚገመት ስራ ለመስራት መታቀዱን ተናግረዋል። ዘገባው የባልደረባችን ትርንጎ ይፍሩ ነው። በአንድ እጃችን ሰላማችንን በሌላኛው እጃችን ደግሞ ልማታችንን እናስቀጥላለን ሲሉ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል ተመስገን ጥሩነህ ተናገሩ። የ2014 ዓ.ም የምስራቅ ጎጃም ዞን የአረንጓዴ አሻራ መርሃ ግብር ለትውልድ እንስራ ለኢትዮጵያ እንትከል በሚል መሪ ሀሳብ በአማኑኤል ከተማ አስተዳደር ተጀምሯል። በዞኑ ከ277 ሚሊዮን በላይ ችግኝ ይተከላል ተብሏል። ከዚህ ቀደም በነበሩ ዓመታት የተተከሉ ችግኞች የመጽደቅ ምጣኔ ከዓመት ዓመት እየተሻሻለ መጥቷል ያሉት የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ አብርሃም አያሌው ናቸው። በተያዘው ዓመት የችግኝ ተከላ መርሃ ግብርም 277 ሚሊዮን ችግኝ ይተከላል ብሏል ዋና አስተዳዳሪው። ችግኝ መትከል መልካም አካባቢን ብቻ ሳይሆን መልካም አስተሳሰብን ይፈጥራል ያሉት ደግሞ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል ተመስገን ጥሩነህ ናቸው። የኢትዮጵያ ጠላቶች ዓላማቸው እርስ በርስ እያጋጩ አንጡራ ሀብታችንን መጠቀም ነው ያሉት ዳይሬክተር ጀነራሉ በአንድ እጃችን ሰላማችንን በሌላኛው እጃችን ደግሞ ልማታችንን እናስቀጥላለን ብለዋል። ዘገባው የታዘበ አራገው ነው። ሚሊሻው የአስተሳሰብ አንድነትን በመፍጠር ተልእኮውን በአግባቡ መፈጸም እንደሚገባው ኮሎኔል በአምላኩ አባይ አሳሰቡ። ሚሊሻው የአስተሳሰብ አንድነት በመፍጠር ተልእኮውን በአግባቡ በመፈጸም የአማራ ክልል ሚሊሻ ጽሕፈት ቤት ኃላፊ ኮሎኔል በአምላኩ አባይ አሳስበዋል። የአማራ ክልል ሚሊሻ ያካሄደውን የግዳጅ አፈጻጸምና የቀጣይ የግዳጅ ተልእኮ ዝግጅት በተመለከተ ከክልል እስከ ወረዳ ያሉ የሚሊሻ መሪዎች በባህር ዳር ከተማ መክረዋል። ምክክሩ አንድ የጋራ ግንዛቤ በመፍጠር ለቀጣይ ለሚኖር ተልእኮ ለመዘጋጀትና ተልእኮውን በአግባቡ ለመወጣት ያለመ ነው ተብሏል። ምክክሩን የመሩት የአማራ ክልል የሚሊሻ ጽሕፈት ቤት ኃላፊ ኮሎኔል በአምላኩ አባይ ሚሊሻው የአስተሳሰብ አንድነትን በመፍጠር ለተልእኮ ዝግጁ መሆን አለበትም ብለዋል። ሚሊሻው በህልውና ዘመቻው ከፍተኛ አስተዋጽኦ እንደነበረውም በመግለጽ ሚሊሻው በግንባር በመዝመት ጠላትን ማሳፈር መቻሉንም አስታውቀዋል። የጸጥታው ዘርፍ በመርህና በብቃት መመራት መቻል አለበትም ነው ያሉት። ሚሊሻውን በተገቢው መንገድ መምራት የማይችል መሪ ከኃላፊነት መልቀቅና ተጠያቂ መሆን እንደሚገባውም ገልጸዋል። ከፍተኛ የሰው ኃይል ያለበትን የሚሊሻ ዘርፍ በተገቢው መንገድ ማብቃትና ማዘጋጀት ይገባልን ብሏል። ዘገባው የባልደረባችን ታርቆ ክንዴ ነው። የእርዳታና የብድር በሮችን ለመዝጋት አምራች ዘርፍን ማዘመን እንደሚያስፈልግ የኢንዱስትሪና ኢንቨስትመንት ቢሮ ገለጸ። የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ምክትል ኃላፊ ተፈሪ ታረቀኝ እንደገለጹት እንደ ሀገር አምራች ኢንዱስትሪው ላይ ርብርብ እየተደረገ ነው። የኃይል አቅርቦት፣ የውጭ ምንዛሬ፣ የጥሬ ዕቃ፣ የፋይናንስ ችግሮች ዘርፉን እየተፈታተኑት እንደሆነም ተጠቅሷል። በተለይም በአማራ ክልል የኃይል አቅርቦት ችግር ኢንዱስትሪዎች በአቅማቸው ልክ እንዲሰሩ ማስቻል ቀርቶ አዳዲስ የአምራች ኢንዱስትሪዎችን ስራ ለማስጀመርም የማይቻል አድርጎታል ነው ያሉት። ክልሉ እንደ ሀገር ካለው የኃይል አቅርቦት ፍትሐዊ ተጠቃሚ እንዲሆንም ጥረት እየተደረገ ነው ብለዋል። አምራች ኢንዱስትሪው ከውጭ ከሚያስገባቸው ማሽኖች በተጨማሪ ጥሬ ዕቃውንም ከውጭ ማምጣት አምራችነትን የሚፈትን ሆኗል። አቶ ተፈሪ እንደተናገሩት የኢንዱስትሪው ዘርፍ የሚመራበት ስርዓት በራሱ ችግር ነበረበት። ተመጋጋቢ ኢንዱስትሪዎችን ታሳቢ አድርጎ የማስጀመር ችግር መኖሩንም ጠቅሰዋል። አንዱ ኢንዱስትሪ የሚያመርተው ለሌላው ኢንዱስትሪ ግብዓት መሆን ሲገባው ሁሉም ከውጭ የሚያስገባበት ሁኔታ ችግሩን ተራዛሚ አድርጎታል ብለዋል። ጋሻው አደመ እንደዘገበው። በመጨረሻም በሱዳን በተካሄደው ጸረ መንግስት ተቃውሞ ሰልፍ 9 ሰዎች ሲገደሉ በርካቶች ቆሰሉ። በሱዳን ዋና ከተማ ካርቱምን ጨምሮ በተለያዩ ከተሞች ዲሞክራሲያዊ ስርዓት እንዲቋቋም ለመጠየቅ አደባባይ በወጡ ሰልፈኞች ላይ የጸጥታ ኃይሎች በወሰዱት እርምጃ በርካቶች መገደላቸውንና መቁሰላቸውን የሕክምና ባለሙያዎች ተናግረዋል። ወታደራዊውን መንግስት በመቃወም በመላው ሀገሪቱ በተካሄደው ሰልፍ ላይ በ10 ሺዎች የሚቆጠሩ ሰዎች የተሳተፉ ሲሆን 9 ሰዎች እንደተገደሉና ከፍተኛ ቁጥር ያላቸው ደግሞ ጉዳት እንደደረሰባቸው ዶክተሮች አሳውቀዋል። ሱዳን ውስጥ ህዝባዊ ተቃውሞ የተቀሰቀሰው ባለፈው ጥቅምት ወር ላይ ጀኔራል አብዱል ፈታህ አልቡርሃንን በሽግግር መንግስቱ ጠቅላይ ሚኒስትር አብደላ ሐምዶክ ላይ መፈንቅለ መንግስት ማካሄዳቸውን ተከትሎ ነው። ትናንት ሐሙስ በተለይ በመላው ሀገሪቱ በሚገኙ ከተሞች ወታደራዊውን መንግስት በመቃወም ግዙፍ ሰልፎች ተካሂዷል። እነዚህ ሰልፎች ለመበተን የመንግስት የጸጥታ ኃይሎች በወሰዱት እርምጃ ነው ተቃዋሚዎች የተገደሉት። ተቃዋሚዎቹ ወታደራዊ መሪዎች ስልጣን እንዲለቁ የሚጠይቁ መፈክሮችን ይዘው ወደ አደባባይ በመውጣት መንገዶችን መዝጋታቸውም ተነግሯል። የጸጥታ ኃይሎችን በተቃዋሚዎች ላይ አስለቃሽ ጭስና ውሃ በመርጨት ለመበተን የሞከሩ ሲሆን ከዚህ በተጨማሪም ከፍተኛ ቁጥር ያላቸው ሰልፈኞች ካርቱም ውስጥ ወደሚገኘው የፕሬዝዳንቱ ቤተ መንግስት እንዲያመሩ ለማገድ ጥይት መተኮሳቸውም ተዘግቧል። በዚህም ሳቢያ ቢያንስ 9 ሰዎች ሲገደሉ በርካቶች ደግሞ እዚያው ካርቱም ውስጥና በአቅራቢያው በምትገኘው አምዱርማን ከተማ ውስጥ በጥይት ቆስለው ወደ ሆስፒታል ተወስዷል። የዘገባው ምንጭ ቢቢሲ ነው። ተመልካቾቻችን ስትከታተሉት የነበረው ከአማራ ሚዲያ ኮርፖሬሽን ኦንላይን ዘገባዎቻችንን ነበረ። እንድትወዳጁን በዚሁ አጋጣሚ መልእክት እናስተላልፋለን። መልካም ጊዜ ይሆንላችሁ።